ክርስቶስ ቅዱስና ገናና ስም ሁላችሁንም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ስለሰጠን እድል፣ እግዚአብሔር ስለሰጠን ቀን እግዚአብሔር ስም የተባረከ ይሁን። አንድ ዝማሬ ከሰማን በኋላ ወደሚቀጥለው መልእክት እናልፋለን። ተባረኩ።
ለወደደንና በደሙ ከኃጢአታችን ነፃ ላወጣን፣ በማይሻረው የተስፋ ቃል በአባቱ ቤት ካህን ለሆነን፣
ክብርና ምስጋና ይሁን።
ጻድቅ የሆነው ክርስቶስ ስላንተና እኔ ሞቶ በመስቀል፣
ክብርና ምስጋና ይሁን።
ያጣነውን ሕይወትን ሰጠን በመረቀልን በአዲሱ መንገድ።
ክብርና ምስጋና ይሁን።
ክብርና ምስጋና ይሁን።
ክብርና ምስጋና ይሁን። ክብርና ምስጋና ይሁን። ክብርና ምስጋና ይሁን።
ከሙታን በኩር የምድር ነገሥታት ገዢ የሆነው ኢየሱስ፣
ክብርና ምስጋና ይሁን።
በትንሣኤው ኃይል የሞትን መውጊያ ስልጣን ደመሰሰው።
ክብርና ምስጋና ይሁን።
በመስቀል ሥራው የኃጢአትን ጉልበት ሰባበረው።
ክብርና ምስጋና ይሁን።
ድል ተነሳ ሲኦልና ሞት የለም ከእንግዲህ ለኃጢአት ባርነት።
ክብርና ምስጋና ይሁን። ምስጋና ይሁን። ክብርና ምስጋና ይሁን። ክብርና ምስጋና ይሁን። ክብርና ምስጋና ይሁን።
ኢየሱስ፣ ኢየሱስ ቤዛዬ፣ ኢየሱስ፣ ኢየሱስ አዳኜ፣ አንድና ብቸኛ መዳኛ ከፍርድ ወደ አብ መቅረቢያ የሕይወት መንገድ፣ አንድና ብቸኛ መዳኛ ከፍርድ ወደ አብ መቅረቢያ የእውነት መንገድ። ከጨለማ ወደ አስደናቂ ብርሃን የጠራን እግዚአብሔር አብ፣
ክብርና ምስጋና ይሁን።
ቅዱስና ነውር የሌለን ያለ ነቀፋ አድርጎ አቆመን።
ክብርና ምስጋና ይሁን።
ምንም ኃጢአት ምንም በደል የሌለበትን አንድያ ልጁን፣
ክብርና ምስጋና ይሁን።
መስዋዕት አድርጎ እስኪሰጥ ድረስ በታላቅ ፍቅሩ እኛን ወደደን።
ክብርና ምስጋና ይሁን። ምስጋና ይሁን። ክብርና ምስጋና ይሁን። ክብርና ምስጋና ይሁን። ክብርና ምስጋና ይሁን።
በከበረው በቅዱሱ ደሙ የጥልን ግድግዳ አፈራረሰው።
ሃሌሉያ።
የኃጢአትን ዕዳ ጨርሶ ሻረው።
አሜን።
ኢየሱስ ኢየሱስ ቤዛዬ፣ ኢየሱስ ኢየሱስ አዳኜ፣ አንድና ብቸኛ
ምስጋና ይሁን። አሜን።
ከፍርድ ወደ መቅረቢያ የሕይወት መንገድ፣ አንድና ብቸኛ ከፍርድ ወደ መቅረቢያ የእውነት መንገድ። ዛሬ ነገም ሁሌም ለዘለዓለም ለታረደው በግ ኃይል ሞገስ ይሁንለት። ዛሬ ነገም ሁሌም ለዘለዓለም ለታረደው በግ ኃይል ሞገስ ይሁንለት። ክብር ይሁንለት፣ ክብር ይሁንለት፣ ለነሳው ጌታ
አሜን። ይሁንለት፣ ክብር ይሁንለት። አሜን። ክብር ይሁንለት።
ክብር ይሁንለት፣ ክብር ይሁንለት።
አሜን። ሃሌሉያ። አሜን።
መቃብር ፈንቅሎ ላሸነፈን።
አሜን። ሃሌሉያ። ክብርና ምስጋና ይሁን፣ ክብርና ምስጋና ይሁን፣ ክብርና ምስጋና ይሁን። ስለሰማነው ዝማሬ እጅግ አድርገን እናመሰግናለን። ሞታችንን ሞቶ ላዳነን ለሱ ክብርና ምስጋና ይሁን። ላዳነን ጌታ ምስጋና ክብርና ምስጋና ይሁን። ላጸደቀን ክብርና ምስጋና ይሁን እያለች ነው የዘመረችልን እህታችንን እግዚአብሔር በጸጋውና በኃይሉ ይሙላት፣ ዘመኗንና አገልግሎቷን ይባርክ። እንደገና ሁላችሁንም በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። እግዚአብሔርን ስለሰጠን እድል እጅግ አድርገን እናመሰግናለን። እድልን የሚሰጥ እሱ ስለሆነ ስላበዛልን ጸጋ፣ ስላበዛልን ምሕረት፣ ስላበዛልን ፍቅር፣ ስለ ቸርነቱና ስለ ትዕግስቱ ሁሉ እግዚአብሔርን እጅግ አድርገን እናመሰግናለን። በድጋሚው የእግዚአብሔር ስም ከፍ ከፍ ይበል። ሻሎም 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 ማራናታ። ለረጅም ቀናት የጀመርነው ትምህርት አለ። ዛሬም እሱን ነው የምንካፈለው። ስለ ተሐድሶ ስንነጋገር ይሄ 19ኛው ክፍላችን ነው። በ18 ክፍል እስካሁን ድረስ ስለ ተሐድሶ አስፈላጊነት፣ ስለ ተሐድሶ ምንነት እና ለተሐድሶ ስለሚያስፈልጉ ነገሮች እየተመለከትን ነው ያለ ነው። እንግዲህ በቀዳሚነት ለተሐድሶ ያስፈልጋል ያልነው ንስሐን እንደሆነ፣ ለተሐድሶ ቀዳሚ ነገር ንስሐ በግለሰብ ደረጃ፣ በህብረተሰብ ደረጃ እንደዚሁም በቤተ ክርስቲያን እንደሚያስፈልግ በእግዚአብሔር ቃል ውስጥ ተመልክተናል። ሁለተኛው ደግሞ ያየነው የእግዚአብሔርን ፍቅር፣ የእግዚአብሔር ፍቅር ለተሐድሶ እንደሚያዘጋጅ በእግዚአብሔር ቃል ውስጥ አይተናል። ከምንም ነገር ይልቅ እግዚአብሔር እኛን መውደዱ፣ እግዚአብሔር ለእኛ ያለው ፍቅር እሱ ራሱ ለተሐድሶ ገፊ ምክንያት እንደሚሆን። ሶስተኛው እየተመለከትነው ያለነው ለተሐድሶ የሚያዘጋጀን የእግዚአብሔር ቃል ነው የሚለውን ተመልክተን የእግዚአብሔር ቃል እንዴት አድርጎ ለተሐድሶ እንደሚያዘጋጀን እየተመለከትን ነው ያለነውና ቀደም ብለን የተመለከትነው ነገር ምንድን ነው? የእግዚአብሔር ቃል ኃይል እንዳለው፣ ይሄ የምንሰማው፣ ይሄ የምንሰብከው፣ ይሄ የምንናገረው የእግዚአብሔር ኃይል፣ ተሐድሶን የሚያመጣው የእግዚአብሔር ኃይል የእግዚአብሔር ቃል እንደሆነ እና የእግዚአብሔር ቃል ኃያል መሆኑን በእግዚአብሔር ቃል ውስጥ እንመለከታለን። ኢየሱስ ክርስቶስም ሲናገር ለፈሪሳውያንና ለጸሐፍት ያለው ነገር ምንድን ነው? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። እንግዲህ የእግዚአብሔር ኃይል ከሚገለጥበት መንገድ አንዱ የእግዚአብሔር ቃል እንደሆነ፣ የእግዚአብሔር ቃል የእድገትና ደግሞም የበረከት ምንጭ እንደሆነ ተመልክተናል። የእግዚአብሔር ቃል የሚያመጣው ለውጥ አለ ስንል እድገትን እና ደግሞም በረከትን እንደሚያመጣ፣ የእድገትና የበረከት ምንጭ የእግዚአብሔር ቃል ነው። አራተኛው ለተሐድሶ እንደሚያዘጋጅ፣ አምስተኛ ያየነው የደከመውንና ተስፋ የቆረጠውን ሕይወት ደግሞ በተስፋ እንደሚሞላ እና ስድስተኛው ያየነው ስለ ኃጢአት እንደሚወቅስ፣ በሰባተኛው የእግዚአብሔር ቃል እንደሚያነቃቃ ተመልክተናል። ዛሬ በስምንተኛው የምንመለከተው እንግዲህ የእግዚአብሔር ቃል የሚያመጣው ለውጥ አለ ስንል ምን ማለታችን ነው ስንል ቃሉ አቅጣጫን የሚያሳይ ኮምፓስ እንደሆነ፣ አቅጣጫን የሚጠቁም እንደሆነ፣ በቤተ ክርስቲያን ታሪክ ለተሐድሶ የተነሱ እነ ማርቲን ሉተርን የመሳሰሉ ዋና ዋና የተሐድሶ መሪዎች መፈክራቸው ወደ እግዚአብሔር ቃል ምን እናድርግ የሚል ነበር፣ እንመለስ የሚል ነበረ። ወገኖቼ ዛሬም እኔና እናንተ ለተሐድሶ ወደ እግዚአብሔር ቃል፣ ወደ እግዚአብሔር እውነት መመለስ አለብን። እንግዲህ በታሪክ አንድ ጊዜ ቤተ ክርስቲያን ወደ እግዚአብሔር የተመለሰችበት ጊዜ እንዳለ እንመለከታለን። ይሄም ደግሞ ወደ እግዚአብሔር ቃል የተመለሰችበት ጊዜ ለእርሷ መልካምና ጤናማ ጊዜ እንደነበረ፣ ዛሬም የእግዚአብሔር ሕዝብ ወደ መጽሐፍ ቅዱስ ምን ማድረግ እንዳለበት፣ መመለስ እንዳለበት፣ እውነተኛ ተሐድሶን የምንፈልግ ከሆነ ወደ እግዚአብሔር ቃል መመለስ አለብን። አንድ የቤተ ክርስቲያን መሪ ወይም አገልጋይ በራሱ እውቀትና ልምምድ ቤተ ክርስቲያንን መምራት የለበትም። ቤተ ክርስቲያንን ሰዎች በራሳቸው ልምምድና እውቀት ሲመሯት የሚወስዷት ወደ ውድቀት እንደሆነ እና መሪ ሊሆን የሚገባው በቤተ ክርስቲያን የእግዚአብሔር ቃል እንደሆነ እና የእግዚአብሔር ቃል ወገኖቼ ለእኔና ለእናንተ የሕይወታችንን አቅጣጫ የሚያሳይ ጠቋሚ ኮምፓስ እንደሆነ እና የእግዚአብሔር ቃል ሲናገር ምንድን ነው የሚለው? እግዚአብሔር እንዲህ ይላል የሚል ነገር በእግዚአብሔር ቃል ውስጥ እናያለን። እና አንድ ጠንካራ አገልጋይም ማለት ያለበት የእግዚአብሔር ቃል እንዲህ ይላል ብሎ የሚያስተምር መሆን እንደሚገባው እና እንዲህ አይነት መሪ ብርቱ መሪ እንደሆነ እና የእግዚአብሔር አገልጋይ የእግዚአብሔር ቃል ተማሪና አስተማሪ ሊሆን ይገባዋል። ዛሬም አዲሱን ትውልድ ወደ እግዚአብሔር ቃል የሚመልሱ የቃሉ አገልጋዮች እንደ ማርቲን ሉተር አይነት የተሃድሶ መሪዎች እንደሚያስፈልጉ፣ በቃሉ የተሞሉ፣ በቃሉ የተሞሉ። እንግዲህ ዛሬም አዲሱን ትውልድ ወደ እግዚአብሔር ቃል የሚመልሱ አገልጋዮች እነርሱ ብርቱ የቃሉ አገልጋዮችና አስተማሪዎች እንደሆኑ፣ ይሄ ብቻ አይደለም፣ የቁርጥ ቀን ልጅ እንደሆኑ እናያለን። ቤተ ክርስቲያን በሁለንተናዋ የተገኘችበት የኃይሏ ምንጭ ወገኖቼ የእግዚአብሔር ቃል እንደሆነ፣ የእግዚአብሔር ቃል እንደሆነ እና የቀደመችው ቤተ ክርስቲያን ለእግዚአብሔር ቃል ከፍተኛ ትኩረትን ትሰጥ እንደነበረ በእግዚአብሔር ቃል ውስጥ እንመለከታለን። በሐዋርያት ሥራ ምዕራፍ 2 ቁጥር 41 እና 42 ላይ ስንመለከት በዛን ቀን 3000 ሰዎች እንደዳኑ፣ የዳኑትም ወደ ሐዋርያት ኅብረት እንደተጨመሩና ቃሉን በመማር በጸሎትና በኅብረት እንጀራንም በመቁረስ ይተጉ እንደነበረ ሐዋርያት ሥራ ምዕራፍ 2 ቁጥር 41 ይነግረናል። እንግዲህ በእግዚአብሔር ሕዝብ ሕይወት ውስጥ መነቃቃትንና ተሐድሶን የሚያመጣ የቃሉ ተግባር፣ የቃሉ ተግባር እንደሆነ በእግዚአብሔር ቃል ውስጥ እንመለከታለን። የምንገነዘበው ይሄንን እንደሆነ እና የእግዚአብሔር ቃል ሲናገር በአንደኛ ቆሮንቶስ 5:19 ላይ እግዚአብሔር በእኛ የማስታረቅን ቃል አኖረ ይላል። ይሄ መነቃቃትን፣ ይሄ ተሐድሶን የሚያመጣ የእግዚአብሔር ቃል በእኔና በእናንተ ውስጥ እንዳለ እና እግዚአብሔር ይሄንን በእኛ ውስጥ እንዳደረገ፣ ይሄንንም ደግሞ ያደረገው ለማስታረቅ እንደሆነ እና ቃሉ የማስታረቅ ቃል እንደተባለ በእግዚአብሔር ቃል እናያለን። ሁለተኛ ቆሮንቶስ 5:19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረና በደላቸውን የማይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ ይላል። በእኛ ውስጥ ሆኖ እግዚአብሔር ዓለምን ምን እንደሚያደርግ፣ እንደሚያስታርቅ፣ በክርስቶስ ውስጥ ሆኖ እኛን እንዳስታረቀ፣ በክርስቶስ ውስጥ ሆኖ ዓለምን እንዳስታረቀ ደግሞ በእኛ ውስጥ ሆኖ ዓለምን የሚያስታርቅ ቃል እንደሆነ እግዚአብሔር ቃል እናያለን። ቃሉ የማስታረቅ ቃል በመሆኑ ከእግዚአብሔርና ከሰዎች ከራሳችንም ጋር ምን ያደርገናል? ያስታርቀናል። ሰው ከእግዚአብሔር ጋር ብቻ ሳይሆን፣ ሰው ከሰዎች ጋር ብቻ ሳይሆን፣ ሰው ከራሱ ጋር የተጣላ ነው። ከራሱ ጋር የታረቀ ሰው ከእግዚአብሔር ጋር የታረቀ ነው። ከእግዚአብሔር ጋር የታረቀ ሰው ደግሞ ከሰው ጋር ምን ያደረገ ነው?
የታረቀ ነው። እንግዲህ ቃሉ የማስታረቅ ቃል ነው ሲል ራሳችንን ከራሳችን ጋር፣ ራሳችንን ከሰዎች ጋር፣ ራሳችንን ደግሞ ከእግዚአብሔር ቃል፣ ይቅርታ፣ ከእግዚአብሔር ጋር የሚያስታርቀን ነው የእግዚአብሔር ቃል። ኢሳይያስ ምዕራፍ 50 ቁጥር 5 4ና 5 ላይ እንዲህ ይላል፣ የደከመውን በቃል እንደምደግፍ። የደከመው የሚደገፈው በእግዚአብሔር ቃል ነው። ወገኖቼ ሌላ መደገፊያ፣ ሌላ መጽናኛ አትፈልጉ። በእውነት ልንደገፍበትና በእውነት ልንጽናናበት የምንችለው የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል የደከመውን እንደሚደግፍ፣ የደከመውን እንደሚያቆም፣ የደከመውን እንደሚያበረታ የእግዚአብሔር ቃል ይነግረናል። የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ጆሮዬን ያነቃል፣ ጌታ እግዚአብሔር ጆሮዬን ይከፍታል። እኔም አመፀኛ አልነበርኩም፣ ወደ ኋላዬም አልተመለስኩም ይላል። ከእግዚአብሔር ቃል ሊደግፍበት ከተሰጠው የእግዚአብሔር ቃል፣ ሊያጽናናበት ከተሰጠው የእግዚአብሔር ቃል፣ ሊማርበት ከተሰጠው የእግዚአብሔር ቃል የተነሳ የእግዚአብሔርን ቃል ለመስማት ጆሮ ከመከፈቱ የተነሳ የሚለው ነገር ምንድን ነው? እኔ ወደኋላ ለማለት፣ ወደኋላ ለመመለስ፣ ወደኋላ ለማለት አመፀኛ አልነበርኩም ይላል። ወገኖቼ ዛሬ ስንቶች ነን የእግዚአብሔርን ቃል እየሰማን አመፀኞች ሆንን? ጆሮቻችንን ለእግዚአብሔር ቃል መስማት፣ የእግዚአብሔርን ቃል ለመስማትም ጆሮቻችንን ክፍት ማድረግ ያልቻልን። እንግዲህ የእግዚአብሔር ቃል እንደሚናገረው የአገልጋዮች ዋናኛው ስራ ደካማውን ማጽናናት ነው። እግዚአብሔር ቃል የደከመውን የሚያጽናና ነው። የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ምን አድርጎኛል? ሰጥቶኛል ይላል ነቢዩ። የተማሩትን ምላስ የተሰጠኝ ለምንድን ነው ነው የሚለው? የደከሙትን የዛሉትን በሕያው ቃሉ ምን እንዳደረግ እንድደግፍ፣ እንዳጽናና እና የእግዚአብሔር ቃል የመጽናናት ቃል እንደሆነ፣ የሚደግፍ እግዚአብሔር ቃል የሚያቆም እንደሆነ፣ የሚያጽናና ቃል የሚገኘው ወገኖቼ ከየትም አይደለም፣ ከእግዚአብሔር ቃል ነው። ስለዚህ የተከፈተ ጆሮ የሚሰማ አገልጋይ ራሱን አጽናንቶ ሌላውን ያጽናናል፣ ሌላውንም ያጽናናል። እግዚአብሔርን የሚሰማ አመፀኛ አይሆንም። ብዙ አመፀኝነት ያለው እግዚአብሔርን ሰዎች ስለማይሰሙ ነው። እግዚአብሔርን ስለማያዳምጡ፣ ከእግዚአብሔር ቃል ጋራ ህብረት፣ ከእግዚአብሔር ቃል ጋራ ግንኙነት ስለማይኖራቸው። የእግዚአብሔርን ቃል ወገኖቼ ለመስማት ጆሮ የተከፈተ ሰው ራሱ ተጽናንቶ ሌሎችን የሚያጽናና፣ ራሱ ተምሮ ሌሎችን የሚያስተምር፣ ራሱ ተደግፎ ደግሞ ሌሎችን በእግዚአብሔር ቃል እንዲደገፉ የሚረዳ እንደሆነ በእግዚአብሔር ቃል እናያለን። ይሄ ሰው ወደ ኋላም ምን አያደርግም? አይመለስም። እንደ ቀጥተኛ ቀስት ማንኛውም ሁኔታና ተግዳሮትን ሁሉ ሰንጥቆ አልፎ ምን ያደርጋል? ይሄዳል። ለእግዚአብሔር ቃል ጆሮ የተከፈተ፣ የእግዚአብሔርን ቃል መደገፊያው፣ የእግዚአብሔርን ቃል መጽናኛው ያደረገ ወደኋላ አይመለስም፣ አይመለስም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 የመስቀሉ ቃል ለሚጠፉት ሞኝነት ነው። ይሄ እግዚአብሔር ለሰዎች መጽናናት፣ ይሄ ለሰዎች እግዚአብሔር መዳን፣ ለሰዎች በእግዚአብሔር ለመደገፍ ከእግዚአብሔር ተስፋን እንዲያገኙበት የሰጠው ቃል እሱ ምንድነው ይላል? ሞኝነት ነው። ለብዙዎች ሞኝነት ነው። ለሚጠፉት፣ ለማይድኑት ለነሱ ሞኝነት ነው ይላል። ወገኖቼ ስሙኝ፣ ዛሬ ይሄ የእግዚአብሔር ቃል ለስንቶቻችሁ ጥበብ፣ ለስንቶቻችሁ ዕውቀት፣ ለስንቶቻችሁ ማስተዋል ሆኗል? ወይስ ደግሞ ለስንቶቻችሁ ሞኝነት ሆኗል? የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል ማስተማር፣ የእግዚአብሔርን ቃል መስበክ ዛሬ ሞኝነት የሆነባቸው ሰዎች አሉ። የእግዚአብሔርን ቃል ከሚሰብኩ፣ የእግዚአብሔርን ቃል ከሚያስተምሩ ይልቅ ተረት ተረት የሆነ ነገር፣ የአሮጊት ተረት የሚመስል ነገር የሚናገሩ። ሐዋርያ ጳውሎስ ለቆሮንቶስ ቅዱሳን ሲናገር የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላቸዋል። እንግዲህ የመስቀሉ ቃል ቃሉ ነው። ቃሉ ወገኖቼ የመስቀሉ ቃል ነውና በውስጣችን ሰርጾ ሲገባ ኃይል ይኖረዋል። በኢሳይያስ ላይ በምዕራፍ 55 ቁጥር 11 ሲናገር እኔ የምናገራችሁ ቃል ኢየሱስ እንዳለው ሕይወትና መንፈስን የሚሰጥ ነው እንዳለ፣ ኢሳይያስም ደግሞ ሲናገር የተላከው ቃል ዝም ብሎ እንደማይመለስ፣ ሕይወትን እንደሚሰጥ፣ ፍሬን እንደሚያስገኝ ይናገራል። በኢሳይያስ ምዕራፍ 55 ቁጥር 11 ላይ እኔ የምልከው ቃል እሱ የምሻውን ያደርጋል እንጂ በከንቱ አይመለስም። ዝናብ ወደ ምድር ወርዶ ምድርን እንደሚያረካትና እንደሚያረሰርሳት ዘርንም እንድታበቅል ሊያደርጋት እንደሚችል እንዲሁ ቃሌ ከአፌ የሚወጣው እንዲሁ ያደርጋል ይላል። ዕብራውያን ምዕራፍ 4 ቁጥር 12ም የእግዚአብሔር ቃል ኃያል ነውና ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ኃያል ነው። የእግዚአብሔር ቃል ጉልበታም ነው። እንግዲህ በዚህ ኃይል አማካኝነት የሕይወትን ተራራ ወገኖቼ ልንወጣ፣ ቁልቁለቱን ልንወርድና ልናቋርጥ እንደምንችል ነቢዩ በኢሳይያስ ላይ የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል ሲል ወገኖቼ የእግዚአብሔር ቃል ይህንን የሚያደርግ እንደሆነ የሰዎችን ሕይወት የሚመራ፣ ለሰዎች አቅጣጫን የሚሰጥ የሕይወት ኮምፓስ እንደሆነ በእግዚአብሔር ቃል እናያለን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ የእውነትን ቃል፣ ይሄ የእውነት ቃል የተባለው ወገኖቼ የእግዚአብሔር ቃል ነው። ይሄ የእውነት ቃል የተባለው የሕጉ ቃል ነው። ይሄ የእግዚአብሔር ቃል የተባለው ወገኖቼ መጽሐፍ ቅዱስ ነው። እሱ የእውነት ቃል ነው። የእውነት ቃል የሆነው ለምንድን ነው? የእግዚአብሔር ቃል ስለሆነ። በዚህ የእውነት ቃል ነው መጽናናት ያለው።
በዚህ የእውነት ቃል ነው ሰዎች መደገፍ የሚችሉት። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ ይላል። ቃሉ የእውነት ቃል ስለሆነ ወደ እውነት ይመራናል። ሐሰትን ምን እንደሚያደርግ እንደሚቃወም፣ ሐሰትንም ተቃውመን ደግሞ እውነትን እንድንይዝ እንደሚያስችል ነው የሚናገረው። የእውነትን ቃል በቅንነት ምን አድርግ ይላል? ተናገር። ይሄ ቃል የሚነገረው በቅንነት ነው። ይሄ ቃል የሚነገረው በየዋህነት ነው። ይሄ ቃል የሚነገረው በትህትና ነው። ይሄ ቃል የሚነገረው በተሰበረ ልብ ነው። የእውነት ቃል ስለሆነ፣ የአምላክ ቃል ስለሆነ፣ ይሄንን ዓለም ካለመኖር ወደ መኖር ያመጣ ቃል ስለሆነ ወገኖቼ ይሄ ቃል የእውነት ቃል ነው። ይሄ ቃል የእውነት ቃል ነው። ይሄ ቃል የስልጣን ቃል ነው። ይሄንን ቃል ነው ሐዋርያው ወጣቱን ጢሞቴዎስን ይሄንን ቃል በቅንነት ተናገረው፣ የማያሳፍርም ሰራተኛ ሆነህ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። በምን? በዚህ የቅንነት ቃል፣ በዚህ የእውነት ቃል። የእግዚአብሔር ቃል ለተሐድሶ ምንጭ ነው። የእግዚአብሔር ቃል ለተሐድሶ ምክንያት ነው ስንል ዝም ብለን አይደለም። ዝም ብለን አይደለም። ሐዋርያ ጳውሎስ ይሄንን ለጢሞቴዎስ ይነግረዋል። ቃሉ የእውነት ቃል እንደሆነ፣ ቃሉ የቅንነት ቃል እንደሆነ እና በቅንነትም እንደሚነገር፣ በቅንነትም እንደሚሰበክ ስንሰማው ወገኖቼ በቅንነት ልንሰማው ያስፈልጋል። ስንሰብከውና ስናስተምረውም ደግሞ በቅንነት ልናስተምረው ያስፈልጋል። ሐዋርያ ጴጥሮስ ስለዚህ ቃል ሲናገር በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 እስከ 21 እንደዚህ ይላል፣ ከእርሱ ይልቅ እጅግ የጸና የትንቢት ቃል አለ። ይሄን ቃል ሲናገር ከኢየሱስ ክርስቶስ ጋር በደብረ ዘይት ተራራ ከሌሎቹ ደቀ መዛሙርቱ ጋር በነበረበት ጊዜ ያለውን ነገር ነው የሚናገረው። እዛ ላይ የኢየሱስ ክርስቶስን ግርማ፣ እዛ ላይ የኢየሱስ ክርስቶስን ወገኖቼ ታላቅነት፣ እዛ ላይ የኢየሱስ ክርስቶስን ድምፅ እንደሰማ ይናገራል። ከእርሱም ይልቅ ብሎ የሚለው ያንን ነው። ከሰማነው ድምፅ ካየነው ክብርና ግርማ ይልቅ የጸና የትንቢት ቃል አለን ይላል። ቃሉ ወገኖቼ የትንቢት ቃል ነው። ቃሉን የሚተካልን ምንም ነገር የለም። እግዚአብሔር የተሐድሶ መንገድ ያደረገው ቃሉን ነው። የመጀመሪያ የቤተ ክርስቲያን አባቶች ተሐድሶን ያመጡት ወደ እግዚአብሔር ቃል በመመለስ እንደሆነና ሕዝቡም ወደ እግዚአብሔር ቃል እንዲመለስ በማድረግ ነው። ዛሬም እውነተኛ አገልጋዮች ሕዝቡን ወደ እግዚአብሔር ቃል የሚመልሱ እንዲሆኑ ያስፈልጋል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 እስከ 21 እንዲህ ይላል፣ ከእርሱም ይልቅ እጅግ የጸና ቃል አለን፣ ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪበራ በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይሄንን ቃል ምን እያደረጋችሁ? እየጠነቀቃችሁ መልካም ታደርጋላችሁ። መልካም ማድረግ የምንችለው ለእግዚአብሔር ቃል መጠንቀቅ ስንችል፣ በዚህ የእግዚአብሔር ቃል ስንመራ፣ ሕይወታችን በዚህ የእግዚአብሔር ቃል ሲሞላ ነው። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ይላል። ይሄ የእግዚአብሔር ቃል፣ ይሄ የእውነት ቃል፣ ይሄ ወገኖቼ በትትና ሊነገር በቅንነት ሊነገር የሚገባው ቃል እርሱ የትንቢት ቃል፣ እሱ የትንቢት ድምፅ፣ እሱ የትንቢት መልእክት እንደሆነ ማንም ትንቢትን በገዛ ራሱ ሊፈታው፣ ማንም ትንቢትን በራሱ ሊተረትረው ሊተረጉመው አይፈቀድም ያለው የትንቢቱን ቃል ነው። የትንቢቱን ቃል ነው። ይሄ የትንቢቱ ቃል ደግሞ የእግዚአብሔር ቃል እንደሆነ እና በዘፈቀደ እንዳልመጣ፣ በሰው ፍላጎት እንዳልመጣ፣ ነገር ግን በመንፈስ ቅዱስ መነዳት፣ በመንፈስ ቅዱስ መሪነት፣ በመንፈስ ቅዱስ ተቆጣጣሪነት እንደተነገረ፣ እንደተጻፈ፣ እንደተላለፈ የእግዚአብሔር ቃል ይነግረናል። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት። የእግዚአብሔር ቃል በመንፈስ ቅዱስ መነዳት፣ በመንፈስ ቅዱስ መመራት የመጣ መገለጥ እንጂ ተረት ተረት አይደለም። ቃሉ የትንቢት ቃል በመሆኑ ወገኖቼ በመፈጸም ላይ ነው። ተፈጽሟል፣ ደግሞም ይፈጸማል። ወደፊትም ምንም ያደርግ ሊፈጸም የሚችል እንደሆነ፣ ይሄም በመሆኑ ደግሞ ወደፊት ሊሆን ያለውን ነገር እንደሚጠቁም፣ ወደፊት ሊሆን ያለውን ነገር እንደሚያሳይ፣ እንደሚያሳውቀን አቅጣጫ ጠቋሚ ኮምፓስ እንደሆነ፣ በዚህም ኮምፓስ ደግሞ ሳንሳሳት፣ ሳንደናገር፣ ሳንጨናበር፣ ወገኖቼ ሳንዋሽ ልንጓዝ እንደምንችል በቃሉ ላይ እናያለን። አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን ይላል። ይሄ ቃል የሕይወት ቃል ተብሏል። ጳውሎስ የመስቀሉ ቃል ያለው፣ እንግዲህ ጳውሎስ የመስቀሉ ቃል ያለው እሱ ክርስቶስ እንደሆነ፣ የኔና የናንተ ወንጌል ክርስቶስ ነው። ሐዋርያው ዮሐንስ ደግሞ በዚህ ላይ ሲናገር ምንድነው የሚለው? የሕይወት ቃል ይለዋል። የታየ፣ የተዳሰሰ፣ የተሰማ፣ የተመለከቱት ሕያው ቃል እንደሆነ በእግዚአብሔር ቃል እናያለን። የእግዚአብሔር ቃል የሕይወት ቃል ነውና በአዲስ ሕይወት እንድንኖር ያስችለናል። ወገኖቼ ይሄ የእግዚአብሔር ቃል በአዲስ ሕይወት ሊያኖረን የሚያስችል የሕይወት ቃል ነው። ከመሆኑም የተነሳ ደግሞ ምን የሚያደርግ ነው? የሕይወታችንን አቅጣጫ የሚያሳየን፣ እንዴት መራመድ እንዴት መጓዝ እንዳለብን የሚጠቁም መለኮታዊ ኮምፓስ እንደሆነ በእግዚአብሔር ቃል እንመለከታለን። አንገቶቻችንን ዝቅ አድርገን እንጸልያለን። አምላካችን እግዚአብሔር ሆይ ዛሬ ደግሞ ቃልህ የሕይወታችን፣ የአገልግሎታችን፣ የትዳራችን አምላካችንና መድኃኒታችን ሆይ ኮምፓስ እንደሆነ፣ አቅጣጫን እንደሚያሳየን፣ እሱን ተከትለን ስንጓዝ እንደማንጠፋ፣ እንደማንወድቅ፣ እንደማንሳሳት አምላካችን በቃልህ ስለተናገርከን ይሄ ለጉብኝታችን፣ ይሄ ለመነሳታችን፣ ይሄ ለመፈወሳችን፣ ይሄ ለመጽናናታችን ይሆን ዘንድ የሰጠን ቃል እሱ የሕይወታችን ኮምፓስ እንደሆነ ተረድተን በዚህ የሕይወታችን ኮምፓስ በሕያው ቃልህ መራመድ እንድንችል አንተ እንድትረዳን እንለምንሃለን። ጌታ ሆይ፣ ይሄ እውነት ያልገባቸው፣ የመስቀሉ ቃል ሞኝነት የሆነባቸው፣ የመስቀሉ ቃል ጅልነት የሆነባቸው፣ የመስቀሉ ቃል አላዋቂነት የሆነባቸውን ወደዚህ እውነት እንድትመልስ፣ ሕዝብንም ደግሞ ወደ ቃል እንድትመልስ አምላካችንና መድኃኒታችን ሆይ እውነተኛ ተሐድሶ፣ እውነተኛ ጉብኝት፣ እውነተኛ ለውጥ ይሆን ዘንድ ወደ ሕያው ቃልህ፣ ወደ ቅንነት ቃልህ፣ ወደ የዋሁ ቃልህ፣ ወደ ትንቢታዊው ቃልህ፣ ወደ ሕይወት ቃልህ በክርስቶስ ኢየሱስ ስም እንድትመልሰን እጸልያለሁ። ወደዚህ ቃል ተመልሰን ሕይወት ይሁንልን። ወደዚህ ቃል ተመልሰን ለውጥ ይሁንልን። ወደዚህ ቃል ተመልሰን መከናወን ይሁንልን። ወደዚህ ቃል ተመልሰን እውነተኛ ተሐድሶ ይሁንልን። አምላኬና መድኃኒቴ በዚህ ቃል ቤተሰብን፣ በዚህ ቃል በአንተ ሕያው ቃል፣ በማይለወጥ ቃል፣ በማይሻር ቃል፣ በዚህ ስልጣናዊ ቃል የዘላለም አምላክ ትውልድን ወደ ራስ እንድትመልስ፣ ቤተ ክርስቲያንን ወደ ህብረተሰብን የዘላለም አምላክ ወደ ቃልህ እንድትመልስ፣ ወደ ራስ እንድትመልስ በኢየሱስ ክርስቶስ ስም እጸልያለሁ። አገልጋዮችን ወደ ቃል እንድትመልስ እግዚአብሔር ሆይ ተገልጋዮችን ወደ ቃል እንድትመልስ የዘላለም አምላክ በኢየሱስ ክርስቶስ ስም እጸልያለሁ። ስለሚያድሰው፣ ስለሚለውጠው፣ ስለሚያነቃቀው፣ ፈውስን ስለሚያመጣው፣ መድኃኒትን ስለሚያስገኘው ስለ ሕያው ቃልህ አንተ ተመስገን። በነገር ሁሉ አንተ ክበር። በኢየሱስ ክርስቶስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊት ላላችሁ መልካም ሌሊት ይሁንላችሁ። እግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስም ኅብረትና አንድነት ከእናንተ ጋር ይሁን። ተባረኩ።